አትለፉ። ነብይ ዘማች ዳንኤል ከባሳ ነኝ። ይህንን ቪዲዮ የምትሰሙ የምትከታተሉ የአባተ ብሩካን ሰላማችሁ ረፍታችሁ በኢየሱስ ክርስቶስም ይበዛውን። በዛሬው ቀን ለዛሬው ቀን መድረስ እየፈለጉ ብዙዎቹ ያልደረሱ ብዙ ህዝብ ያለ፣ አንዱ አንዱ በመኝታ ላይ ቀርቷል፣ በህመም ምክንያት ቀርቷል። አንዱ አንዱ ከዚች ዓለም በሞት ተለይቶ የዛሬውን ብርሃን ቀን ሊያይ አልቻለም። አንቺ ያየሽው አንተ ያየኸው ጌታን አመስግን። ክብር ለእግዚአብሔር ይሁን። ክብር ለአብ ለወልድ ለመንፈስ ቅዱስ ለአንድ አምላክ ለዙፋኑ ክብር ውዳሴ ይሁንለት። ይህንን እድል የሰጠን እግዚአብሔር የተመሰገነ ይሁን። በዚህ ሰዓት የምስራች ወንጌል ይዤ መጥቻለሁ። ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል ይላል እግዚአብሔር ቃል። ዛሬ በኢየሱስ ማታምን ሰው መዳን በሌላ በማንም የለም። ልንድን የተሰጠን ከሰማይ በታች እሱ ኢየሱስ ነው። በኢየሱስ በኩል ሕይወት አለ። በኢየሱስ በኩል ሰላም አለ። በኢየሱስ በኩል ይቅርታ አለ። ስለዚህ ይህንን ይቅርታ አተሽላ ያለሽ፣ ይህ ይቅርታ አንቺን ያላገኘሽ፣ ዛሬ የእግዚአብሔር ይቅርታ አንተን ያገኛል። ከወሰንክባት ሰዓት ጀምሮ የእግዚአብሔር ይቅርታ ያገኛል። አለበለዚያ የእግዚአብሔር ይቅርታ ዝም ብሎ ወደ አንተ አይመጣም። በኃጢአት ውስጥ ወድቆ ላለው ዝም ብሎ አይመጣም። ኃጢአተኛው ከኃጢአቱ ሲመለስ ይቅርታ ሲጠይቅ ይቅርታ አደርጋለሁ ነው የሚለው። ስለዚህ በኢየሱስ ክርስቶስም ኃጢአትን ይጠላል፣ ኃጢአተኛውን ጌታ ይወዳል፣ ይወድሻል፣ ይወደኛል። ስለዚህ በኢየሱስ ክርስቶስም በጨለማ ውስጥ ያላችሁ፣ በሱስ ውስጥ ተጠምዳችሁ ያላችሁ፣ ከዛ ሱስ ለመውጣት ደግሞ ንስሐ መግባት ያስፈልጋል። ንስሐ ግቡ። የእግዚአብሔር ቃል ስናገር በእውነት ያመነ የተጠመቀ ይድናል፣ ያላመነ ይፈረድበታል ሲባል ፍርድ ቀን እንዳለ አስተውሉ። እቺ ሰዓት እቺ ደቂቃ አስተውሉ። ፍርድ ቀን ያለ፣ ፍርድ ዋይታ ቀን ያለ፣ ይህንን ልታውቁ ግድ ይላል። ስለዚህ ግን እንዳትጠፉ፣ ፍርድ እንዳይጠብቃችሁ፣ ወደ ሲኦል እንዳትወርዱ፣ ጌታ ያዘጋጀላችሁ ነገር እንድታዩ ጌታ ደግሞ እናንተን ይጋብዛል። ኑ ይላል፣ ተመለሱ ከኃጢአት ስራችሁ ይላል፣ ከአመፅ ስራችሁ ተመለሱ ይላል። በኢየሱስ ክርስቶስ ስም ወንድም እህቴ፣ ዛሬ በጨለማ ውስጥ ያላችሁ ተመለሱ፣ ንስሐ ግቡ። ንስሐ ያልገባችሁ ንስሐ ግቡ። በጨለማ ውስጥ ያላችሁ ንስሐ ግቡ። የመዳን ቀን ዛሬ ነው ይላል እግዚአብሔር ቃል። ስለዚህ ተመለሱ። በተለያየ እንቆቅልሽ ውስጥ ያለሽ፣ ግራ በመጋባት ውስጥ ያለሽ፣ በምንጸልየው ጸሎት አሜን በሉ። እጆቻችሁ የሚያማችሁ ቦታ ያዙና ጸልያለሁ፣ ጸልያለሁ። ከመጸለይ በፊት እጅ አንስተ ደግሞ ጌታ ያልተቀበልክ ጌታ ተቀበል። በጨለማ ውስጥ ያለሽ ጌታ ተቀበይ። በሱስ ውስጥ ተጠምዳችሁ ያላችሁ ጌታ ተቀበሉ። በኢየሱስ ክርስቶስም እቺ ጸሎት በጋራ እንጸልይ። እጅ ወደ ላይ አንሳ። ጌታ ማታቅ ሰው ከኔ ጋር የሆነ ጸሎት ይሄ ጸልይ። ጌታ ሆይ አመሰግናለሁ፣ እድል ስለሰጠኝ ክብር ለአንተ ይሁን። ከዛሬ ጀምሮ ዓለምን ሰይጣንን ክጃለሁ። ከዛሬ ጀምሮ ልጅህን እንደ ግል አዳኝ አድርጌ ተቀብያለሁ። ከዛሬ ጀምሮ በሕይወት መዝገብ ላይ ስሜን ጻፍልኝ። ከዛሬ ጀምሮ እግዚአብሔር ሆይ ኃጢአትን መተላለፈን በልጅህ ደም እጠብልኝ። ልጅህ በኢየሱስ ስም ከዛሬ ጀምሮ እንደተቀበልኩ ሰላም ይብዛ፣ እረፍት ይብዛ። ኢየሱስ ጌታ እንደሆነ አምናለሁ፣ በልቤ አምናለሁ፣ በአፌ መሰክራለሁ። ስለሰማኝ ከፍ በል። በኢየሱስ ስም ስትል ስማኝ። አሜን። ይህንን ጸሎት በእምነት የጸለያችሁ በኢየሱስ ክርስቶስ ስም እግዚአብሔር አምላክ እናንተን ይቅርታ አድርግልን፣ ኃጢአትን ይቅር በለልኝ ስትሉ ኃጢአታችሁ ይቅር እንዳለ ነው የሚያረጋግጥላችሁ። በኢየሱስ ክርስቶስ የምታደርጉትን ነገር እነግራለሁ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ወደሚመለክበት ሄዳችሁ ደህንነት ትምህርት እዛው ያስተምራችኋል። እንደ ጥምቀት ይሰጠዋችኋል። እዛ ሄዳችሁ ይህንን እዚህ ጋር ንስሐ እንደገባችሁ ነግራችሁ ንስሐ የምትገቡ ተባረኩ። እግዚአብሔር ይባርካችሁ። ነፍሳችሁን አስመልጡበት። አስመልጭ ነፍስሽን። ያንቺ ቀን እግዚአብሔር የሰጠሽ ሰዓት ይቺ ሰዓት ናት። በኋላ በመኝታ ላይ ምን እንደምትሆኝ አታውቅም። በኢየሱስ ክርስቶስ ምን እንደምትሆን አታውቅም። ንስሐ ግቡበት። ከጨለማ ስርዓታችሁ ውጡ። በኢየሱስ ክርስቶስም ሀብት ለማከማቸት ብላችሁ ዲያብሎስን አትከተሉ፣ አጋንንትን አትከተሉ። አጋንንት ገዳይ ነው። ሰይጣን ገዳይ ነው፣ አራጅ ነው። እግዚአብሔር ካዘጋጀልሽ ስፍራ በኢየሱስ ክርስቶስም እንዳትጠጊ ያደርግሻል። ስለዚህ ዛሬ በኢየሱስ ክርስቶስም እዚች ጋር ያላችሁ ሰዎች ይህንን የሰማችሁ ሁሉ በኢየሱስ ክርስቶስም የምታልፉባት መንገድ ሁሉ እግዚአብሔር ከእናንተ ጋር እንዲሆን እጸልያለሁ። አሜን በማለት ከአንቺ የሚጠበቀው ከአንተ የሚጠበቀው አሜን ማለት ልጸልይ። የምትታመሙ የሚያማችሁ ቦታ ያዙ። በኢየሱስ ክርስቶስም፣ በጌታ በኢየሱስ ክርስቶስም እስራኤል ቅዱስ እግዚአብሔር ምድር ዳርቻ ፈጣሪ በጌታ በኢየሱስ ክርስቶስም ክብር ለአንተ ይሁን። በዚህ ሰዓት በእምነት የሚያማቸው ቦታ ይዞ አሜን ስሉ ከያዛቸው ደዌ በሽታ ነፃ እንድታወጣቸው በጌታ በኢየሱስ ክርስቶስም ጸልያለሁ። በዚህ ሰዓትና ደቂቃ አእምሮቻቸው ሊኖቻቸው ሊያሰናክል የሚሞክር ማንኛውም የጠላት ኔትወርኮች እንዲበጠስ በኢየሱስም ጸልየናል። በዚህ ሰዓትና ደቂቃ እግዚአብሔር ሆይ እያሉ ቀን ሌሊት በሚያለቅሱት ጉዳያቸው ላይ ያንተ አብሮነት እንዲገለጽ በኢየሱስም ጸልያለሁ። መልካም ይሁንላቸው። በአእምሮቻቸው በሊኖቻቸው የሚያቅዱት የሚያስቡትን አሳልፈ በኢየሱስ ክርስቶስም እንድሰጣቸው ጸልያለሁ። መልካም ይሁንላቸው። ስለሰማን ከፍ በል። ቀሪው ሰዓት ከኛ ጋር ይሁን። በጌታ በኢየሱስ ክርስቶስም ስትል ደግሞ ልመናችን ስማ። አሜን። ክብር ለእግዚአብሔር ይሁን። ይህንን እድል የሰጠን እስራኤል ቅዱስ እግዚአብሔር የተመሰገነ ይሁን። በእንደዚህ አይነት ሁኔታ ቁጭ ብለን ጌታን እንድናመሰግንና ይህንን ጸሎት እንድትሳተፉ እግዚአብሔር ያገዛችሁ ሰዎች በኢየሱስ ክርስቶስም share አድርጉት። ይሄ ለብዙ ቦታ እንዲደርስ በኢየሱስ ክርስቶስም። የተወደዳችሁ አባተ ብሩካን ሃሌሉያ። ስለዚህ ዛሬ በላባችሁ በወዛችሁ ሰርታችሁ የምትበሉትን ይጣፍጣችሁ። ያ ብቻ ይጣፍጣችሁ። የሰው ሐቅ አይጣፍጣችሁ። የሰው ሐቅ ምንም አይጠቅምም። የሰው ሐቅ ወደ ሞት ይመራል። የሰው ሐቅ ወደ ኃጢአት፣ ወንድም እህቴ፣ ወደ ኃጢአት ጎራ የምትል፣ አእምሮህን ወደዛ ዘንበል ለምታደርግ ዛሬ በኢየሱስ ክርስቶስም ከዚህ ሰዓት ጀምሮ አስብበት። ከዛሬ ጀምሮ በጌታ በኢየሱስ ክርስቶስም ይችን ቪዲዮ ለምትሰሙና ለምትከታተሉ በጨለማ ውስጥ ላላችሁ መዳንና መሻገር ይሁንላችሁ በጌታ በኢየሱስ ክርስቶስም። በዚህ ሰዓት እንደው ወንድሜ ድህነትን ልታሸንፍ፣ ድንገት ድንገት ድህነትን ልታሸንፍ ጉቦ በስውር ለምትቀበሉ ለእናንተ መልእክት አለኝ። በኢየሱስ ክርስቶስም እግዚአብሔር የሰጣችሁ ደሞዝ ብቻ ብሉ። ህዝብን እግዚአብሔር በአምሳዩ የፈጠረውን ህዝብ አታሰቃዩ። በጌታ በኢየሱስ ስም ሃሌሉያ። አታሰቃዩ። አዎ አታሰቃዩ። ያከማቻችሁትን ሳትበሉ ትሞታላችሁ፣ ትሞታላችሁ። ይህንን እወቁ። አከማችታችሁ ለሌላ ጥላችሁ ትሄዳላችሁ። በኢየሱስ ክርስቶስም ጥላችሁ ትሄዳላችሁ። በጌታ በኢየሱስ ክርስቶስም በዚህ ሰዓትና ደቂቃ ደግሞ ወንድሜ እህቴ እግዚአብሔር ላንተ ያዘጋጀልህ ትልቅ ነገር ነው። እመን። ዛሬ ልቤ አይሸበር፣ አእምሮ አይሸበር። ያለህበት ሁኔታ በኢየሱስ ክርስቶስም ከጨለማ የምትላቀቅበት ይሁንልህ። ዛሬ የምትወስንበት ሰዓት ይሁንልህ። የምትሻገርበት ሰዓት ይሁንልህ። አሁን እየሰማኸው በአእምሮ ውስጥ የወሰድከው ነገር ከልብ ውስጥ አይጥፋ። እግዚአብሔር ትንሹን እንደሚባርክ አረጋግጥልሃለሁ። ትንሹን ይባርካል፣ ትንሹን ብዙ ያደርጋል እግዚአብሔር። አዎ አንተ ብዙ አጠራቅመህ አከማችተህ በላለሁ ስትል ሳትበላ ይህንን ዓለም ትለቃለህ። ይህንን እመን። ስለዚህ ሳትዘርፍ ሳትዘርፍ በላብህ በወዝህ የምትበላውን እግዚአብሔር ይባርክልሃል። በኢየሱስ ክርስቶስም እግዚአብሔር ይባርክሃል። ስለዚህ ከዛሬ ጀምሮ በኢየሱስ ክርስቶስም በጨለማ ውስጥ ያለሽና ያለ ሰው ወስንበት፣ አስብበት። ሰላም ኢየሱስ ነው። እረፍት ኢየሱስ ነው። ስለዚህ ሰላምን ፍለጋ ደግሞ ወደ ሌላ ጎራ የምትሉ ሰዎች ሰላም ያለሱ የለም፣ እረፍት ያለሱ የለም፣ ደስታ ያለሱ የለም። ደስታ ምንጭ ኢየሱስ ነው። ሰላም ምንጭ ኢየሱስ ነው። በኢየሱስ ክርስቶስም ሀብት ፍለጋ ጠንቋይ ቤት አትሂድ፣ መተተኛ ቤት አትሂድ፣ መተተኛ ቤት አትሂድ። ይገልሃል፣ ያጠፋል። ሀብት ያጠፋል፣ ይገላል። አዎ ይህንን እመን። ዛሬ በኢየሱስ ክርስቶስም ወንድም እህቴ ከጥያቄ በእውነት አታመልጥ። ይህንን እመን። ዛሬ የምናደርገው ድርጊት በኋላ ዋጋ ያስከፍለናል። ዛሬ ግን እግዚአብሔር በሰጠሽ ጊዜ በሰጠሽ ሰዓት ውስጥ እግዚአብሔርን ቃል ጠብቀህ ተሻገርበት። ከጨለማ ስራችሁ ተመለሱ፣ ንስሐ ግቡ። በኢየሱስ ክርስቶስ ስም፣ በጌታ በኢየሱስ ስም እችን ቪዲዮ ያያችሁ share አድርጉ። በኢየሱስ ክርስቶስ መልካም እንዲሆን መልካም ይሆናል። በኢየሱስ ክርስቶስም በእምነት በዚህ ሰዓት የተጸለየ ጸሎት አሜን ስትሉ ከዛች ሰዓት ጀምሮ ሰላማችሁ ይበዛል፣ እረፍታችሁ ይበዛል። እረፍታችሁን ሰላማችሁን የሚያናጋ ማንኛውም ጠላት እናንተ እረፍት ሊያናጋ አይችልም። በኢየሱስ ክርስቶስም አይችልም። ሟርተኛ አይችልም። ደጋሚ አይችልም። ጠንቋዩ አይችልም። መተተኛው አይችልም። የእናንተን ሰላምና እረፍት የሚጠላ ጠላት እያየ እግዚአብሔር እናንተን ደግሞ ያከብራል። አንቺን ያከብራል፣ አንተን ያከብራል። ስለዚህ በኢየሱስ ክርስቶስም እችን ቪዲዮ ለምትሰማ የምታመልጥበት ሰዓት ይሁንልህ፣ ጊዜ ይሁንልሽ። በጌታ በኢየሱስ ክርስቶስም ጊዜ ይሁንላችሁ። ሃሌሉያ። ይህንን እድል የሰጠን እስራኤል ቅዱስ እግዚአብሔር የተመሰገነ ይሁን። አመሰግናለሁ ስለሰማችሁ። Thank you። ተባረኩልኝ።
መልካም ጊዜ ይሁንላችሁ በኢየሱስ ስም። Thank you.